ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው ብዙ በሽተኛ እያለ መጻጉዕን የመረጠ? ይሄን ሰውዬ መጻጉዕ ብለን የምንጠራውን ማለት ነው በግብሩ እሱን የመረጠው ለምንድን ነው ሲባል፣ አንደኛ ሰው የሌለው ስለሆነ፣ ሁለተኛ ደግሞ ደዌው ረጅም ጊዜ የቆየበት ስለሆነ፣ ሶስተኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጌትነቱ የሚታወቅለት ከሁሉም በሽተኛ የባሰውን ሲያድን ስለሆነ ነው። ጌትነቱ እንዲገለጥለት የጸናውን በሶስቱ፣ በሁለት ምሕረቱ፣ በአንዱ ደግሞ ጌትነቱን ለመግለጥ ይህን ሰው መረጠ። ለምን ጠየቀው ነው። ብዙ ዓመት በደዌ እንደቆየ አውቆ ጠየቀው ይላል። ለምን ጠየቀው? ዝም ብሎ ያድነው? የጠየቀበት ምክንያት የመጀመሪያ የሰው ልጅ ታሞ እንዲያደምጡት ይፈልጋል። ጭንቀቱን ሲናገር ራሱ አንድ ህመም ነው፣ አንድ ምሕረት ያገኛል። ብሶቱን ለመስማት ነው አንድ። ሁለተኛ ዋና ምስጢር አለው። ሰው ይላችሁ ሰውን ማድመጥ ራሱ ሕክምና ነው። ማድመጥ ሰው የባሰውን ሰው ወጉን ዝም ብላችሁ ስሙት፣ ኋላ እግዚአብሔር ያሳርፈዋል። ዝም ብሎ ስትሰሙት እኮ ተባረክ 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 እግዚአብሔር ያቆይልኝ ብሎ ይሄዳል። ምን አድርጌልህ ስትሉት ምንም አይገባውም፣ ብቻ ግን ሰምታችሁኛል ብሎ ያርፋል ሲወጣለት ማለት ነው። ሰው እኮ በዚህ ዘመን እንኳን የሚረዳው የሚሰማው አጥቷል። የሚሰማው ስላጣ አሁን ሰው ወጉም አያልቅ ያልቃል። ጭንቀቱ ብዙ ስለሆነ የሚሰማውም ስለሌለ ዝም ብሎ ቢያወጋው አያልቅለት፣ አንጀት ይበላል እኮ። መስማት ራሱ አንድ መድኃኒት ነው። ጌታም ሰማው። ያን ምን ሆነህ እንዲያው ምን ሆነህ ነው እያወቀ መዳን ትፈልጋለህ አለው። ሁለተኛ ደግሞ እንዲያምን ነው መዳን ትወዳለህ ያለው። እምነቱን አዎ ብሎ እንዲመሰክር ነው። ሳያሳምኑ ድነት አይሰጥም። ላላመነ ሰው ድነት አይሰጠውም። ስለዚህ እንዲያምን ነው። እንዲያምን እምነቱን ጠየቀው። አዎ እወ እግዚኦ አቤቱ ብሎ ጨምሮበታል። ስለዚህ አንድ እንዲያምን ነው። ሶስተኛ ኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲከሰስ እኔ አድነኝ አላልኩትም ነበር ራሱ ነው ያዳነኝ ብሎ ስለሚከስ ምክንያት እንዲያጣ ነው። መዳን ትፈልጋለህ ወይ አለው። አዎን አለው። በል ተነሳ፣ አልጋህን ተሸከምና ሂድ አለው። ተንሥእ ወንሣእ ዐራተከ ወጹር ወሑር አለው። ተነስ፣ አልጋህን ተሸከም፣ እንዳትረሱ። ኋላ ሌላ ምስጢራት አላቸው እነዚህ። ተነስ አንድ፣ አልጋህን ተሸከም ሁለት፣ ሂድ ስንት ሆነ? ሶስት። እነዚህ ሶስት ትእዛዝ አሉ። ተነስ አለው። ይሄ ልዩ እምነት ይጠይቃል። አሁን መጻጉዕ ክርስቶስ እንደሆነ ከእግዚአብሔር የተላከ ሰው እንደሆነ አምኗል። አሁን በትክክል አምላክነቱ አልገባውም። ምክንያቱም ግን አንድ የእግዚአብሔር ኃይል ነው ብሎ አምኗል። ለምን መሰላችሁ? ይሄ ከባድ ነገር ነው። እስቲ አሁን 38 ዓመት ተኝታችሁ፣ እምነት እኮ እንዴት ያለ ከባድ ነገር ነው። 38 ዓመት ተኝታችሁ አንድ ሰው ደግፏችሁ የምትሄዱ አዝሏችሁ የምትንቀሳቀሱ ሰዎች አልጋህን ተሸከም ተነስና ቢል ምን ትላላችሁ? እብድ ነህ እንዴ? 38 ዓመት የተኛው ሰው እኮ ነኝ አትሉም? ትላላችሁ። እኔ እምላለሁ። እንዴት ያለ ከባድ እምነት ነው ያመነው እናንተ! እንዴት ያለ ከባድ እምነት! በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ተነስና አልጋህን ተሸከም አለው። ተነሳና ተሸከም። የ38 ዓመት የተሸከመውን አልጋ መልሶ የሚሸከምበት ጉልበት ሰጠው። ያለ ምግብ ማለት ነው። ያለ ምግብ የተኛበትን አልጋ የሚችል ኃይል ክርስቶስ አስታጠቀው። ያንን ተሸክሞ እንዲያውም መምህሬስ ድሮ ሲተረጉሙ ብረቱ አልጋው የብረት ነበር። ለምንድን ነው አልጋህን ተሸከም ያለው? አልጋህን ተሸከም ያለው ለምን ይመስላችኋል? አንደኛ ክርስቶስ አልጋይቱ የብረት ናት፣ ደግሞ ጥሩ አልጋ ናት። መድኃኒት አዋቂ ሰው ቢሆን ኑሮ የምትከፍለው ከሌለ ቢያንስ አልጋህን ክፈለኝ ይላል። ክርስቶስ ግን በነፃ በምሕረቱ ነው የዳን።
በምሕረቱ የምንድን ከሆነ እኛ ስራ አያስፈልገንም። ብንሰራም የእኛ ስራ ቁም ነገር የለውም፣ ማረን ነው የምንለው ነው እንጂ ተጎለት ማለት አይደለም። ስለዚህ በምሕረቱ ምንም ያለ ስጦታ የማረንና ያሳተፈን አምላክ ስለሆነ ነው። ያን ለማጠየቅ ነው። ሁለተኛ ጽና ታምራቱ እንዲታወቅ ነው። ሰው የፈወሰው ሰው እያደረ ነው የሚድን። እግዚአብሔር ግን በአንድ ጊዜ አፈሩን አርግቶ ሰው እንዳደረገው አንድ ጊዜ ሰው የሚያደርግ ፈጣሪ መሆኑን ለማመልከት ነው። ያን ለማመልከት ጽና ታምራቱን እንግዲህ ተመልከቱ። ሰውን ደዌውን ማስለቀቅ አንድ የመጀመሪያ ምዕራፍ ነው። ደዌው ሲለቀው ደግሞ ጉልበቱ ደክሞ ነው የሚሄድ። ጉልበቱን ምግብ መግቦ ኃይል መመለስ ሌላ ሁለተኛ ምዕራፍ አይደለም ነው። ከዚያ በኋላ ጉልበቱ የሚመለስ ወይ 2 ሳምንት ወይ 3 ሳምንት አብልተን ነው። መዳን አንድ ነገር ነው። ኃይል ደግሞ መጨመር ሌላ ነገር ነው። ይህ አምላክ ለሆነ ለክርስቶስ ብቻ የተቻለ ነው። እንደዚህ ያለፈው ሲያደረገ ቀድሞም ዛሬም አልነበረም። ያንን ሰጠው። አልጋውን ተሸክሞ የ38 ዓመት ዕዳ ቀሎለት አልጋውን ተሸክሞ ሄደ። ወሰንበት ውእቱ ዮም፣ ጌታ ይህንን ሰው የፈወሰበት ቀን ሰንበት ነበረ። ተሸክሞ ሲሄድ አይሁድ እንዲህ አሉት፣ ሰንበት ውእቱ ዮም ኢይከውነከ ትጹር ዓራተከ። ዛሬ ሰንበት ነው፣ በሰንበቱ አልጋ መሸከም አይገባም። አይጣ ላይ ደረስ ነው። በሰንበቱ አልጋህን አትሸከም ማለት። ኋላ እንዴት ያሉ ጨካኞች ናቸው ይላል ቅዱስ ዮሐንስ አፈወርቅ። እንኳን ደስ ያለ ቢሉት ምን አለ? እንኳን ደስ አለ፣ እንኳን እግዚአብሔር ይቅር አለ፣ እንኳን ለዚህ አበቃ ቢሉት ምን አለ? ሰውየው እየሞተ ለሕግ ይጨነቃሉ። ሰውየው 30 ዓመት ሙሉ እየማቀቀ ማለት ነው። ስርዓት ስርዓት ሕግ ነው። ቆም ሰውየው ሞተ። ሰው እኮ ክቡር ነው እናንተ። ሰው ይበልጣል ሆነ አይበልጥም? ይበልጣል። እንኳን ደስ ያለ እናት፣ እንኳን ለዚህ ያበቃ ይባላል እንጂ አልጋህን ተሸከምክ አይ እግዚአብሔር ቸርነቱ ይባላል እንጂ ተው፣ ይሄ ስርዓት ሕግ ተላልፋል፣ ይሄ ነውር ነው፣ እግዚአብሔር ይቀየማል ይባላል። ሰው ይዳን እንጂ እናንተ። ሰው እኮ ነው ትልቅ ነገር። ሰው ሲማቅቅ አርአያ እግዚአብሔር አመድ ለብሶ ትቢያ ተንተርሶ ሲማቅቅ ከማየት በላይ ምን ሸክም አለ? ይህ ደስ ሲለው ከማየት በላይ እንኳን እኛ እኮ እግዚአብሔር እኮ በሰው ነው ደስ የሚለው። ይትፌሳህ እግዚአብሔር በተግባሩ። እግዚአብሔር ሰው ደስ ሲለው ነው ደስ የሚለው። ሰው እንዲያዝን ይፈለጋል እንዴ? ነውር። ሕግ የተሰራ ለሰው ነው። ታዲያ ኋላ ደግሞ ተመልከቱ። እሱም አንድ ጥያቄ መልስላቸው። እስመ ዘአሕየወኒ ውእቱ ይቤለኒ ጹር ዓራተከ ወሑር። ያዳነኝ ሰውዬ ተሸከም ብሎኛል አለች። መልስ መለሰ። አሁን ተመልከቱ፣ ማሆን የነበረበት ብሎሃል፣ እሰይ እንኳን ምሕረት ሰጠ እንኳን አዘዘ ነው ልቦ የሚመለስ። ቀጥታ ክሱን ነው የቀጠሉት አለ ቅዱስ ዮሐንስ አፈወርቅ ነው እንደሚለው። ክሱን ቀጥለው ምን አለ? መኑ ውእቱ ብእሲሁ ዘይቤለከ ንሣእ ዓራተከ ወጹር። አልጋህን ተሸከም ያለ ሰውዬ ማን ይባላል? ደግሞ ያን ሊከሱ ነው። የኛ ነገር መክሰስ ነው ስራችን፣ እየዞርን መክሰስ። ማን ይባላል ሰውየው አለ። ወኢያእመረ ውእቱ ዘሐይወ ዘአሕየወ። የዳነው መጻጉዕ ግን አንድ ችግር ነበረበት። ያዳነውን ሰውዬ አላወቀም ነበር። ውለታውን አያውቅም። ውለታውን የረሳ ነው ይሄ። ከዚያ በኋላ እስመ ተሰወረ እግዚእ ኢየሱስ ማእከለ ብዙኃን ሰብእ እለ ሀለው ህየ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ ባሉት ሰዎች መካከል ተሰውሮ ነበርና። እንዴት? ጠብ ለማብረድ ይላሉ ሊቃውንት። በእሱ ምክንያት ጠብ እንዳይመጣ። እንዴት? ቅናት ለማጥፋት፣ ቅናት ለማጥፋት ዘወር ብሎ ነበር። ከቃሉ ጋር ናችሁ። የክርክር ምክንያት ላለመሆን ማለት ነው። ቅናት ለማጥፋት ዘወር ብሎ ስለነበረ ተሰውሯል። እግዚአብሔር ብዙ ነገር አድርጎልናል። እግዚአብሔርን ግን የሚያውቀው የለም፣ የሚያውቅለት የለም። ውለታውን ያስቀረብንን እንጂ የሰጠንን የሚቆጥር የለም። ኋላ ምን አረገ? ወበሳኒታ ረኪቦ እግዚእ ኢየሱስ ይቤሎ ለውእቱ ድውይ ናሁ ሐይወከ ኢተአብስ ዳግመ ከመ ዘየአኪ እምዝ ኢይርከብከ። በበነጋው ጌታ ደግሞ አገኘው። በል እንግዲህ ድናል፣ ከዚህ የባሰ በሽታ እንዳያገኝ ደግመህ አትበድል አለው። ደግመህ አትበድል ከዚህ የባሰ ብሎታል። ደግመህ አትበድል በሚለው ሐሳብ ይሄ ሰውዬ መጀመሪያ የታመመ በድሎ ነው ይላሉ ሊቃውንቱ ማለት ነው። ደግመህ አትበድል ያለው ለካ መጀመሪያ የታመመ በኃጢአቱ ነበር ማለት ነው። ስለዚህ አባቶቻችን አራት አይነት ደዌ አለ ብለው ያመጣሉ። ደዌ ዘንጽሕ የንጽህና ደዌ፣ ደዌ ዘእሴት የዋጋ ደዌ፣ ደዌ ዘመቅሰፍት የመቅሰፍት ደዌ፣ ደዌ ዘኃጢአት የኃጢአት ደዌ። አይዟችሁ ማን ማን ሆኑ? ደዌ ዘንጽሕ፣ ደዌ ዘእሴት፣ አቤት ደዌ ዘመቅሰፍት፣ ደዌ ዘኃጢአት። እሺ በክፉ ጀምረን በመልካሙ እንጨርስ። ደዌ ዘኃጢአት ምን አላችሁ? ደዌ ዘመቅሰፍት፣ ደዌ ዘመቅሰፍት የሳኦል ደዌ፣ የሳኦል ደዌ የመቅሰፍት ደዌ ይባላል። የሳኦል ደዌ፣ የሳኦል ደዌ በቅናት የመጣበት ደዌ ነው። የቀና ሲያስቸግር እግዚአብሔር ጋኔን አደረበት። ጋኔን መጥቶ እዚህ ላይ ስፍር አለበት። ለምን? በዳዊት ይቀና ስለነበረ። ሰይጣንን የሚስባቸው ምንድን ዋናው አጋንንት ይኸውን በየጸበሉ በየጸበሉ መከራውን የሚማቀቅ አጋንንት የሚያስለፈልፈው ሰው አጋንንቱ የመጣበት ዋናው ምክንያት ቅናት ነው። አንዱ ቅናት ነው። አንዱ ጸሎት ማቋረጥ ነው። አንዱ ጌጥ ማብዛት ነው። ጌጥ ማብዛት ሰይጣን ይስባል። አንዱ ደግሞ ቅናት ነው። የሚቀና ሰው የዲያብሎስ የመጀመሪያ በሽታው ቅናት ነው። እሱ እንደው ሰው ቢቀና ቢቀና በፈጣሪው ይቀናል። በፈጣሪው የቀና ነው እሱ። ደግሞ ኋላ ደግሞ በአዳም ቀና፣ ደግሞ ኋላ በእመቤታችን ቀና። አይሆንለት ነገር። እንግዲህ እመቤታችን ንጹሕ ሆናለችና እንግዲህ እሱ መልሶ ሌላ ያረጋት ብሽቅ ይለዋል ድንግል ማርያም ስትነሳ። ለምን እኔ ረክሼ እንዴት እሷ ንጹሕ ትሆናለች ነው። ደግሞስ እኔ ያሳሳትኳት የሔዋን ልጅ እንዴት ንጹሕ ትሆናለች ብሎ በትዕቢቱ ይቀናባታል። እና እመቤታችን ሁልጊዜ የሚጣላት ስለምትበልጠው ነው። እና ቅናት ጋኔን ያመጣል፣ ያሰፍራል። አሁን ቅናት ደግሞ በቄስና በሴት ነው የሚቀና የሚጸና ታውቃላችሁ አይደል? ሴትና ቄስ ያው የታወቀ ነው። ባለፈውም ተነጋግረነዋል። ቅናቱ አይጣል፣ ምንም ማለቂያ የለም። አሁን አዲያ በየጸበሉ ውስጥ ብዙ አጋንንት የሚለፈልፈው ማን ነው? ሴቱ። ለምን? ስለሚቀኑ። ቄሱን እንግዲህ የማያስለፈልፈው እግዚአብሔር ቸር ሆኖ ሕዝቡ ተስፋ እንዳይቆርጥ ቄሱ ሁሉ አለፈለፈማ ቤተክርስቲያን ማን ይመጣል? የማያድርበት እኮ ለዚያ ነው እንጂ ቄሱም መናጤ ነው ሲቀና። እኔም ቄስ አይደለም ተሰብስቦ ማለት ነው። አሁን አንዱን ካህን ሄዶ አባ ገሌ እንደው ደህና ናቸው፣ እንደው ሂጄ እንደው ጸሎት ያድርጉልላቸው ጥሩ ናቸው፣ ግን እንደው አንዳንድ ጊዜ እንትን ይላሉ፣ ይጨምርበታል ማለት ግን ይጨምርበታል። ሴቱም እንደዚያ ነው። እገሊትን እገሌ ሊያገባት ነበር እንዴት ታያለሽ አንቺ አላት። ጥሩ ናት ግን እንዲያው ብዙም ዙረት ታበዛለች፣ ትጨምርበታለች። ስለዚህ ሴትና ቄስ ቅናት አያጣውም ምናምን በቃ በምኑ ሲቀና በእንትኑ ሲቀና አይጣ ላይ ድረስ ነው ብቻ ምን አዘራዘረኝ። እና ሴቱ መቅናት ማቆም አለባችሁ። ይሄ ቅናት ነውር ነው መምለክ ፈጽሞ። ማርያም መግደላዊት ከነበሩባት አጋንንት አንዱ የቅናት ጋኔን ነው። አንዱ የቅናት ጋኔን ነው። ስለዚህ ይሄንን የሚያመጣው ያስቀስፋል። አጋንንት መጥተው እንዲሰፍሩ እግዚአብሔር ከሚቀና ሰው እንደገና ደግሞ የሐሜት ሰይጣን አይ የነበረባት ማርያም መግደላዊት ከሚያማ ሰው ላይ ይሰፍራል ሰይጣን። እንደገና እሳ መንፈሰ ትውዝፍት የጌጥ ሰይጣን ይኸውላችሁ፣ ጌጥ ይወዳል ሰይጣን። ጌጥ ስለሚወድ በዚህ በዚህ አሁን እኮ እንደው እንዳይሰሙ እንዳልነግሯቸው እዚህ በከተማ ያሉት እኮ አፍንጫቸው ላይ ጉጥ ቀለበት፣ እዚህ ቀለበት፣ ደግሞ ከንፈራቸው ላይ ቀለበት ጉትቻ ጋኔን እኮ ነው የሰፈረባቸው። ማምላክ ቢያብዱ የሚጨነቀ ገዳሜን መቼስ መጥተው አያንጠልጥለው አይወስዱኝ። እዚያ ከተማው ቢያብዱ ቢቆጡ ነው የሚጨነቅ። ይህ ጋኔን በዚህ በዚህ የሚዘረዝረው ሁሉ ጋኔን ነው። ይህን አፋቸውን ቆይ የሚያስደርጋቸው ጋኔን እኮ ነው። ሌላ እንግዲያስ ምን ሆኖ መንፈስ ቅዱስ ይሄ ሁሉ ጋኔን ነው የሚስበው። ስለዚህ ጌጥ ማብዛት አጋንንትን ያሳድራል። መንፈሰ ቅናት፣ መንፈሰ ትውዝዝ፣ መንፈሰ ሐሜት፣ ቁጣ፣ ጽርፈት፣ መንፈሰ ጽርፈት ከሚሳደብ ሰው ላይ ሰይጣን የመቅሰፍት እግዚአብሔር የመቅሰፍት ጋኔ እንዲያድርበት ያደርገዋል። አንገቱን እየነቀነቀ የሚሳደብ ሰው እኮ አለ። እነግርሃለሁ እያለ የሚሄድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ህድግ አለማለት ወግድፋ ተው እንጂ ቁጣን ተዋት ብሏል ቅዱስ ዳዊት። ተው ቁጣን ተው። እንደዚህ ስድብ ነውር ነው።